እንደምን ሰነበታችሁ የተከበራችሁ አዲስ ዋልታ ቴሌቪዥን ተከታዮች፣ ጊዜ ለእናንተ በምልክት ቋንቋ የሚያቀርብላችሁ ቋንቋ መርሃ ግብራችን ዛሬም በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ስር የሚተዳደረው ኮ አክሽን መስማት የተሳናቸው መዋዕለ ሕጻናት ትምህርት ቤት ይሆናል። የዛሬው ፕሮግራማችን ትምህርት ቤቱ በመላ ሀገሪቱ ከሚገኙ መስማት የተሳናቸው ብቸኛው ሲሆን መስማት የተሳናቸውን ተቀብሎ በማስተማር፣ ቋንቋ በማስተማር፣ ወላጆችን በማስተማር፣ ቋንቋ በማስፋፋት ከፍተኛ አስተዋጽኦ እያደረገ ይገኛል። ትምህርት ቤቱ ጋራ መምህራኖች፣ ሰራተኞች፣ ብሔራዊ ማህበሩ አመራሮች ጋር ስለ ትምህርት ቤቱ አስመልክቶ ሰፊ ውይይት ይኖረናል። ትምህርት ቤቱ ያለበት ሁኔታ፣ የተሰራበት እንቅስቃሴ፣ መንግስት ያደረገውን ድጋፍ፣ ሌሎች ተቋማት የሚያደርጉት አስተዋጽኦ በተመለከተ ቆይታ ይኖረናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ። ኮ አክሽን የመስማት የተሳናቸው መዋዕለ ሕጻናት በሀገሪቱ ከሚገኙ ትምህርት ቤቶች ለየት የሚያደርገው በምን ምክንያት ነው?
አመሰግናለሁ። ልዩ ከሚያደርግባቸው መንገዶች አንደኛ ትምህርት ቤቱ የተቋቋመው እንደ ሌሎቹ ለማትረፍ ሳይሆን ክፍተቱን አይተው ራሳቸው መስማት የተሳናቸው ህፃናት በሚማሩበት ጊዜ ህፃናት መዋለ ህፃናት ትምህርት ቤት ስለሌለ ራሳቸው መስማት የተሳናቸው የሆኑ ሰዎች በማህበራቸው በኩል መስማት የተሳናቸው ብሔራዊ ማህበር ክፍተቱን አይቶ ለመስማት የተሳናቸው ህፃናት ይጠቅማል ብሎ የከፈተው ለትርፍ ያልተቋቋመ መሆኑ። ሁለተኛ ልዩ የሚያደርገው ራሱ ትምህርት ቤቱ ድምፅ አልባ፣ ድምፅ አልባ የምትለው ሌሎች ትምህርት ቤቶች የምታየውን የንግግር ቋንቋ የሌለበት፣ እዚህ ትምህርት ቤት ካየህ መምህራኑ፣ ተማሪዎቹ፣ ሰራተኞቹ ሁሉም የምልክት ቋንቋ ተናጋሪዎች ናቸው። ከጥበቃ ውጪ ሁሉም ሰው የሚነጋገረው እዚህ ትምህርት ቤት ውስጥ በምልክት ቋንቋ ነው። ስለዚህ ትልቁ ድምፅ የሌለበት ትምህርት ቤት ትልቁ ብቻ ሳይሆን አንዱ ብቸኛው ዋሊያ ልትለው ትችላለህ። ብርቅ የሆነ የትም ብትሄድ ኢትዮጵያ ውስጥ የማታገኘው ትምህርት ቤት ነው ኮአክሽን መዋለ ህጻናት ትምህርት ቤት። በተጨማሪም ደግሞ ህጻናት ትምህርት ቤቱ መዋለ ህጻናት ትምህርት ቤቱ አንደኛ ነፃ፣ ምንም አይነት ክፍያ የማይከፈልበት፣ መስማት የተሳናቸው በየትኛው መንገድ መጥተው በአፍ መፍቻ ቋንቋቸው እንዲማሩ የሚደረግበት፣ ወላጆች ምልክት ቋንቋ የሚማሩበት፣ ሌላም ከትምህርት ቤቱም ባሻገር ማሰልጠኛ ተቋም ነው። ምክንያቱም ወላጆችና ልጆቻቸው መግባባት የሚችሉት በምልክት ቋንቋ ነው። ወላጆች ደግሞ ምልክት ቋንቋ አይችሉም። ስለዚህ ወላጆችን ከህፃናቱ ጋር ለማግባባት እንደ ማሰልጠኛ ተቋምም እንጠቀመዋለን። ሌሎች መዋለ ህጻናት ትምህርት ቤት ብትሄድ ለወላጆች ስልጠና አይሰጥም። እኛ ግን ምልክት ቋንቋ ወላጆች ከልጆቻቸው ጋር እንዲግባቡ የቤት ስራ ሲሰጥ፣ ተጨማሪም ደግሞ ቤት ውስጥ ባለ communication እንደ ልጅ የእናት የአባት ፍቅር እንዲያገኙና እንዲግባቡ በሚል እዚህ እናማክራቸዋለን። ምልክት ቋንቋ ስልጠና ይሰጣል። ልጆች ላይ ያለ የተለየ ነገር ካለ ከመስማት የተሳናቸው አንጻር የማያውቁትን ነገር ሁሉ በስልጠና መልኩ እየሰጠን ልጆችን ከወላጆቻቸው እንዲግባቡ የምናደርግበት ትምህርት ቤት ነው።
ትምህርት ቤቱ መቼ ተመሰረተ? ከተመሰረተ ጊዜ አንስቶ እስካሁን ድረስ ያከናወናቸው ቁልፍ ተግባራት ምንድን ናቸው? በተለይ ለመስማት የተሳናቸው ሕይወት የለወጠው ነገር ምንድን ነው?
ትምህርት ቤቱ መስማት ለተሳናቸው ብሔራዊ ማህበር አፍንጮ በር አካባቢ የሚገኘው፣ እዛ በሚገኘው ጽሕፈት ቤት፣ እዛው ጽሕፈት ቤት ውስጥ በሚሰሩት መስማት የተሳናቸው እና አንዳንድ የማስተርጎም ስራ በሚሰሩ በጎ ፈቃደኞች የተቋቋመ ድርጅት ትምህርት ቤት ነው። በፊት ትምህርት ቤቱ እዛው በጽሕፈት ቤቱ አካባቢ አዳራሽ፣ የመሰብሰቢያ አዳራሽ ነበረ። እዛው ውስጡ በተወሰኑ መስማት የተሳናቸው መምህራን ተጀምሮ ትምህርት ይሰጥ ነበር። ይህም የተቋቋመበት ምክንያቱ ራሳቸው መስማት የተሳናቸው እንደዚህ በወላጆችም በሚሰሙት አካባቢ ብዙ ግንዛቤ አልነበርም። በፊት መስማት የተሳናቸው ቤት ተዘግቶባቸው ለተለያየ የጉልበት ስራ፣ የጉልበት ብዝበዛ የተጋለጡ ነበሩ። ራሳቸው መስማት የተሳናቸው ይህንን ነገር በአንዳንድ ቤት ውስጥ በማየት እዛቸው ይህንን ትምህርት ቤት እንዲቋቋም ግንባር ከፈቱ።
ትምህርት ቤቱ ሲከፈት መስከረም ላይ ብዙ ተመዝጋቢዎች አሉን። በኋላ ላይ ግን እየቀነሱ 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 ይሄዳሉ። ምክንያቱ ምንድን ነው ብለን ስናይ አንደኛ አካባቢያቸው ላይ አይደለም። ምናልባት እዚህ ሆኖ ከሱሉልታ የሚመጣ አለ፣ ከአቃቂ የሚመጣ አለ። በቃ አዲስ አበባ ከተማ ከጫፍ ጫፍ የሚጓዝ ሰው ነው ያለው እና አሁን ላይ ደግሞ ያለውን የትራፊክ ትራንስፖርት እጥረት የታወቀ ነው። ወላጆች ደግሞ ጠዋት እዚህ ያደርሳሉ፣ ጠዋት እዚህ ያደርሳሉ። ከዛ በኋላ ተመልሰው ስራ ይገባሉ። እንደገና 9 ሰዓት፣ 9 ሰዓት ተኩል ይመጣሉ። ይሄ ለኑሮ ከባድ ይሆንባቸዋል። በዚህ ምክንያት የመጠነ ማቋረጥ ትምህርቱን ሳይጨርሱ በ2 ወር በ3 ወር ይመጣል። ይሄ ምንድነው? የቦታው አንድ ቦታ መሆን ነው። ለእኛም ትልቅ ፈተና የሆነብን። ትምህርት ቤቱን ደግሞ ትራንስፖርት ለእያንዳንዱ ወላጅ ለመስጠት አቅም እጥረት አለበት። እንደምታውቀው ይሄ በብሔራዊ ማህበሩ ስር ያለ ትምህርት ቤት ነው። ለወላጆች ምንም አይነት ክፍያ የማያስከፍል፣ ምንም አይነት ገቢ ምንጭ የሌለው፣ አትራፊ ያልሆነ ነውና ስፖንሰሮችንም አላገኘንም በእንደዚህ በኩል ትራንስፖርት ለወላጆች የሚሸፍን። በዚህ ምክንያት ወላጆች ልጆቻቸውን እንዳይማሩ፣ በአብዛኛው ደግሞ መስማት የተሳናቸው ወላጆች አብዛኛዎቹ በድህነት ውስጥ ያሉ ናቸው። ምናልባት የተለያየ የቀን ስራ የሚሰራ፣ ልብስ አጥባ የምትኖር እናት፣ እንደዚህ እንደዚህ አይነት በመሆናቸው ተጨማሪውን የትራንስፖርቱን ሸፍነው በየቀኑ ለማምጣት ይቸገራሉ። ወይ ደግሞ ምን ያደርጋሉ? አንዳንዶቹ ባይቀሩ እንኳን በሳምንቱ ውስጥ 3 ቀን 2 ቀን ይልኳቸዋል። እና ትልቅ ችግር የሆነብንና እየከበደን ያለን፣ ሌሎችም በዚህ በኩል ቢረዱን ብለን ስፖንሰር ለልጆቹ ለወላጆችና ለልጆቻቸው የሚሆን ትራንስፖርት ብናገኝ ብለን የምናስብበት ትልቁ ክፍተታችን ነው። ግለሰቦች ብቻ ሳይሆኑ ተቋማት እንደ አንበሳ አውቶቡስ፣ ሸገር ባስ ያሉት ቢተባበሩን የተሻለ ደግሞ ልጆቻችን ወደ ትምህርት ቤት ይመጣሉ ብለን የምናስብበት ነው።
ትምህርት ቤቱ ያሉት ውስብስብ ችግሮች ለመቅረፍ አንዱ ኃላፊነት ወስዶ የሚሰራው ትምህርት ሚኒስቴር ነው። ትምህርት ጥራት ለማስጠበቅ በተለይ መስማት የተሳናቸው ያለባቸውን ችግር እንዲፈታ ኃላፊነት ወስዶ ተገቢውን ትኩረት መስጠት ያለበት አንበሳውን ድርሻ የሚወስደው መንግስት ነውና የተለያዩ ትምህርት ቤቶች የሚያስፈልጋቸውን ድጋፍ ያደርጋል። ከዚህ በተጨማሪ በቅርብ ጊዜ ለማይሰናቸው ጥሩ ትምህርት ቤት አዳሪም ጨምሮ የገነባ ይገኛልና በሀገሪቱ ብቸኛ እንደመሆኑ መጠን ትምህርት ቤት ለማጠናከር ሌሎች ድጋፍ ያደርግላቸዋል።
የተለያዩ ትምህርት ቢሮም በአዲስ አበባ መስተዳድርም ብዙ ደብዳቤ በመጻፍ ብዙ ድጋፍ ጠይቆ ነበር። ነገር ግን ይሄ ትምህርት ቤት ግዴታ የግድ አካቶ መሆን አለበት። አካቶ ካላደረጋችሁ በስተቀር ምንም ድጋፍ አንሰጥም የሚል መልስ ተሰጥቷል። ምክንያቱም ያ አካታች ነገር ቢኖርም ጥሩ ነው። ግን አካቶ ሲባል መስማት የተሳናቸው ህጻናት ገና ገና አዲስ ናቸው። ከቤታቸው አዲስ ተማሪ መጥቶ አፍ ቋንቋ የልሳን ምልክት ቋንቋ ሁለት ነገር ለማስተማር ከፍተኛ ተጽዕኖ ይፈጥራል። ሁለተኛ ምልክት ቋንቋውንም ገዳይ ይሆናል። ስለዚህ ብሔራዊ ማህበሩ የምልክት ቋንቋን ለማዳበር ነው ስራው አላማው። የራሱን ልጆቹን ለማጠንከር ነው የሚፈልገው። ስለዚህ ብሔራዊ ማህበሩ አካቶ ትምህርቱን አይጠላም አይጠላም፣ ግን ህጻናቶቹ በመጀመሪያ የራሳቸው አፍ መፍቻ ቋንቋ መማር ስላለባቸው አካቶ የሚለውን ትንሽ ተቃውሞ ነበረ ብሔራዊ ማህበሩ። በዚህ ምክንያት መንግስት ፈቃደኛ ባልሆኑ ምንም ድጋፍ ማግኘት አልቻልንም ነበረ። 5 ዓመት በኋላ ወዲህ ግን የአዲስ አበባ ማዘጋጃ ቤት የተለያዩ ድርጅቶች ጋራ በማገናኘት፣ ለምሳሌ ጠለፋ መድን ድርጅቱ ጋራ አገናኝቶ ህጻናቶቹ ቁርስና ምሳ እዚሁ ትምህርት ቤት እንዲመገቡ እድሉ ተገኝቷል። በተጨማሪም በአመት በአመት ዩኒፎርም፣ የደንብ ልብስ እያሰፋ ለተማሪዎቹ እየሰጠ ይገኛል። ሌላ ደግሞ በተጨማሪ በዚሁ ወረዳ ውስጥ የሚገኘው የጤና ተቋም አለ፣ ሰሜን አካባቢ። ይህ ተቋም በየጊዜው የመጣ ትምህርት ቤቱን ይጎበኛል። በአመት በአመት የህፃናት ክትባት በሚመጣበት ጊዜ መጥተው እድሜያቸውን ከፋፍለው ክትባት ይሰጣሉ። ለህፃናቶችም የመጀመሪያ ሕክምና መርጃ፣ ጓንት፣ አልኮል፣ ጥጥ የመሳሰሉ ነገሮችን ድጋፍ እያደረጉልን ይገኛሉ። ግን ይህም ነገር ቋሚ አይደለም። ትምህርት ቤቱንም የሚገነባው በቃ የምንለው ነገር አይደለም። ትምህርት ቤቱም ብዙ ብዙ ነገር የሚያስፈልገው ነገር አለ።
ካሉ ትምህርት ቤቶች በመላ ከተማው ለሚገኙ መስማት የተሳናቸው ተደራሽነት ለማድረግ እንደ እንቅፋት የሚገጥም ዋነኛው ማነቆ ችግር ምንድን ነው?
ተደራሽ ለማድረግ ቅድም እንዳልኩህ ነው። ያለበት ቦታ ቅርንጫፍ የሌለው፣ ያለበት ቦታ ቅርብ ያሉትን ለማማከል እንጂ አዲስ አበባ ጫፍ ያሉትን መስማት የተሳናቸውን ሊያማክል አልቻለም። ከዛም እንዲመጡ ትራንስፖርት አገልግሎቶች አቅርቦት ቢኖር የተሻለ ነበረ። ነገር ግን ያንን ማድረግ አቅማችን አልፈቀደም። በዚህ ምክንያት ተደራሽ አልሆነም። ቁጥር እንዲጨምር የተሻለ አገልግሎት ለመስጠት ልጆቹ ሲመጡ ነው። ልጆቹ ደግሞ የሚመጡት ቅርብ አካባቢ ካሉት፣ ግማሹ ደግሞ ሩቅ ያሉት ደግሞ የሚመጡት ትዕግስተኛ የሆነ ለወደፊት ልጄ ብሎ ራዕዩ የሚታየው አንዳንድ ጠንካራ አለ አይደል? ጠንካራ ወላጆች ሲሆኑ ከየትም ከሩቅ ይመጣሉ። እንዳልኩ አሉን፣ ከሱሉልታ የሚመጡ አሉን፣ ከአሸዋ ሜዳ የሚባል ሩቅ ቦታዎች ምናልባት ልጆቹ መጥተው ሲመለሱ በጣም ድካም ለማጥራት እንኳን የማይችሉበት ሁኔታ እንዳለ ቤተሰብ ይነግረናል። እንደዛም ሆኖ ያለው አማራጫቸው ይሄ ስለሆነ ቤት ከማስቀመጥ ይዘው መጥተው እየታገሉ ያሉ ወላጆች አሉ። ነገር ግን ያማክላል ሁሉንም ከተማ ውስጥ ያለውን ለማለት አንችልም። ምክንያቱም በጣም ሩቅ የሆኑትን ማማከል አንችልም። ይሄ ትልቁ እንቅፋት ነው፣ የትራንስፖርት ችግርና አንድ ቅርንጫፍ ብቻ መኖሩ።
በዛ በተጨማሪ ደግሞ መስማት የተሳናቸው በሀገር ውስጥ በሚደርስባቸው ተጽዕኖዎች፣ ምልክት ቋንቋቸው አለመታወቁም፣ በትምህርት ተካፋይ አለመሆናቸው ከፍተኛ የሆኑ ተጽዕኖዎች አሉ። ለምሳሌ መረጃዎች እንደሚያመለክቱት 10% ናቸው የተማሩ መስማት የተሳናቸው ያሉት። በኢትዮጵያ ውስጥ 5 ሚሊዮን መስማት የተሳናቸው ውስጥ ከነዛ ውስጥ 10% የተማሩ ናቸው ስንል እስቲ ያስቡ፣ በጣም ከፍተኛ የሆነ ችግሮች አሉ። መስማት የተሳናቸው ካልተማሩ የሚመጣ ውጤት ምንድን ነው ብለን ደግሞ ስናየው በቤተሰብ ላይ ሆነ በሀገር ላይ ጫናዎች አሉ፣ ኢኮኖሚያዊ ሆነ ማህበራዊዎች አሉ። ይህም ደግሞ ጠቅለል ስናደርገው የራሱ የሚያስከትሉ ችግሮች አሉ። ይህን ችግር ደግሞ ለመፍታት ምን ማድረግ አለብን? መንግስት ራሱን ችሎ ለመስማት የተሳናቸው ትኩረት መስጠት አለበት። በተጨማሪም ደግሞ በመንግስት በትምህርት ላይ ትኩረት የሚያደርጉ የግል ድርጅቶችም ሆነ ብዙ ልምድ ያላቸው ተቋማት ሊሳተፉበት ያስፈልጋል። እነዚህ መስማት የተሳናቸውን ስናስተምር ደግሞ ምክንያቱም ብዙ ለውጦችን ማምጣት እንችላለን። መስማት የተሳናቸው በምልክት ቋንቋቸው ምክንያት የሚደርስባቸውን በማህበረሰቡ ተከታች አለመሆናቸውን መቅረፍ እንችላለን። መስማት የተሳናቸው ይችላሉ ብለን በብዙ ስራዎች ላይ ደግሞ መሳተፍ ይችላሉ። ይህም ደግሞ ምንድነው ዞሮ የሚያመጣው አምራች ዜጎችን ፈጠርን ማለት ነው። በመሆኑም ደግሞ መንግስትም ሆነ ሌሎች ድርጅቶች በትምህርት ልማቶች ላይ ሊሰሩ ይገባሉ ብዬ አስባለሁ።
እሺ፣ በሀገራችን ህብረተሰቡ በአንድ ስርዓተ ትምህርት እንዲማራ መንግስት ስርዓተ ትምህርት ቀርጾ ያስተማረ ይገኛል። በቅርብ ጊዜ ቅድመ መደበኛ ጀማሪ ህጻናት የሚመጥን መንገድ ስርዓተ ትምህርት ተቀርጾ ይሰጡ ያስተማሩ ይገኛሉ። እና መስማት የተሳናቸው እዚህ ትምህርት ቤት በሚመጥን አፍ መፍቻ በሆነ መንገድ ማስተማሪያ ስርዓተ ትምህርት ተቀርጾ ቀርቦላችኋል ወይስ ትምህርት ቤቱ ራሱ አዘጋጅቶ ነው የሚያቀርብላችሁ?
አመሰግናለሁ። አሁን ባለው ስርዓተ ትምህርት በሀገራችን ደረጃ ያለው በጣም ጥሩ ነው። ይሄ ስርዓተ ትምህርቱ ለሚሰማው ማህበረሰብ ትኩረት አድርጎ የተዘጋጀ ነው። ወደ መስማት የተሳናቸው ስንመጣ ግን ፍላጎታቸው እንደሚሰማ ተመሳሳይ አይደለም፣ የተለየ ነው ፍላጎታቸው እና ስርዓተ ትምህርቱ ራሱ መስማት የተሳናቸውን አካቶ አይታይም። ወደ ኮአክሽን ትምህርት ቤት ስንመጣ ይሄ ራሱ የሚመራው ስርዓተ ትምህርቱ ራሱ መስማት የተሳናቸውን ያካተተ አይደለም። ስለዚህ አንድ ሀገር ትምህርቱ ጥሩ ሁኔታም አለው ማወቅ የሚቻለው ምንድነው? ስርዓተ ትምህርቱ ላይ ነው። ስርዓተ ትምህርቱ ደካማ ከሆነ ሀገሪቷ በአጠቃላይ ደካማ ይሆናል ማለት ነው። ስለዚህ መንግስት የጀመረው ጥሩ እርምጃ መስማት የተሳናቸውንም ማካተት አለበት፣ ስርዓተ ትምህርት ውስጥ ማካተት አለበት። አሁን እንኳን እንደሚታየው በአብዛኛው ትምህርት ቤቶች መስማት የተሳናቸው በራሳቸው ፍላጎት አይደለም፣ ስርዓተ ትምህርቱም ያካተተ አይደለም። መመሪያ መጽሐፋቸውንም ብታየው በምልክትም የተዘጋጀ ነገር የለም። አሁን dictionary ዎችን በመጠቀም ብሔራዊ ማህበር dictionary በመጠቀም ነው እዚህም የሚያስተምሩት እና ይሄ መንግስት ትኩረት ሰጥቶ በቅርብ ባሉ እንኳን ሩቅ መሄድ ይቅርና ወረዳ ትምህርት ቢሮም አለ፣ እዚህ መጥተው ያለበትን ሁኔታ አይተው ትምህርት ቤቱ ጋር አብሮ ተቀራርቦ መስራት ይጠበቅበታል። እስካሁን ያለው ግንኙነት ግን ይሄን ያህል ነው ብዬ መናገር ይከብደኛል። በፊት እንደተናገርኩት ጤና ቢሮ አካባቢ ይመጣሉ፣ ክትባት ይሰጣሉ። ይሄ በጣም ጥሩ positive ነገር ነው። ትምህርት ቢሮም እንደዚሁ ከወረዳ ያሉት የ deaf ኦች ፍላጎት ምንድን ነው፣ እንዴት ነው የምናስተምራቸው ተብሎ መቀራረብ ይጠበቃል። መስማት የተሳናቸው ህጻናት ጥሩ ትምህርት ካላገኙ ለቤተሰብ ለሀገር ሸክም ይሆናሉ። ስለዚህ መጠናት አለበት።
ትምህርት ቤቶች ላይ በአመት በአመት በተለይ ቅድመ መደበኛ ላይ ከእይታ ጋር በተገናኘ ልጆች የተለያዩ ቀለማት ይፈልጋሉ። እይታ ማራኪ የሆነ ነገር ይፈልጋሉ። ትምህርት ቤቶች ይታደሳሉ ብዙ ጊዜ እንደተለመደው። እኛ ጋር ይሄ የሚደረገው በጎ ፈቃደኛ በሆኑ መስማት የተሳናቸው ልጆች በነፃ ቀለም ራሳቸው ገዝተው፣ ጉልበታቸው ከራሳቸው ሆኖ፣ ምግባቸውን አብረው እዚሁ ግቢ አብስለው፣ እነሱ ያለፉበት መንገድ ስለሆነ ታናናሾቻቸው ደግሞ የተሻለ ነገር እንዲያገኙ ይሞክራሉ፣ ያሳምራሉ፣ ግቢውን ያስውባሉ። ይሄን ግን ሌሎች ትምህርት ቤቶች እንደሚደረገው ከመንግስት ይህንን እንጠብቃለን እኛ። አሁን የምታየው ቤትም 40-50 ዓመት በላይ የሆነው ትምህርት ቤት ነው። አሮጌ ነው እንደምታየው። ትልቅ እድሳት፣ ከዚህ ከፍ ያለ ከአንድ እስከ አራተኛ ክፍል የሚማሩበት ቦታው በቂ ነው። አጠቃቀሙን ከቻልንበት በቂ ቦታ አለው ትምህርት ቤቱ እንዲህ ከፍ ያለ ደረጃ እንዲሆን። ይህን ከማን እንጠብቃለን? ከትምህርት ቢሮ ጋር ብቻውን ባይሆንም አብረን ይሄንን ከፍ ብናደርገው ትምህርት ቤቱን ብዬ እላለሁኝ። ሌላው ደግሞ ስርዓተ ትምህርትን በተመለከተ ለመስማት የተሳናቸው በሚጠቅም፣ ልዩ ፍላጎታቸውን ያማከለ በሆነ መንገድ ብቻውን ሳይሆን መስማት የተሳናቸው ራሳቸው ባለሙያዎች አሉን። ከባለሙያዎቹ ጋር ሆኖ አብሮ ለመስማት የተሳናቸው ለየትኛውም ትምህርት ቤት እንዲሆን ተደርጎ ቅድመ መደበኛ ትምህርቱ እንዲቀረጽ እንፈልጋለን። በዛ ስር ይገባል የምንላቸው መምህራኖች፣ ተጨማሪ መምህራኖች፣ ባለሙያዎች፣ በጀት መድቦልን የደሞዝ ክፍያዎች፣ ምክንያቱም እዚህ ትምህርት ቤት እያስተማሩ ያሉ መምህራን አሉ። መምህራኖቹ በአነስተኛ ደሞዝ፣ ምክንያቱም ብሔራዊ ማህበሩ እየከፈላቸው ያለው ከአባላት በሚሰበሰብ መጠነኛ በአመት 60 ብር ተሰብስቦ ከዛ ላይ ነው እና እነሱም ብዙዎቹ መስማት የተሳናቸው ስለሆኑ፣ ያለፉበት ቁስላቸው ስለሆነ፣ ከልጆቻቸው መለየት ስለማይፈልጉ እስካሁን ልጆቹን በእንክብካቤ እያስተማሩ በእውቀት እየቀረጹ ናቸው። ነገር ግን ሌሎች ትምህርት ቤቶች ጋር የሚያጓጓ ነገር አለ። ለምሳሌ የመምህራን ጥቅማ ጥቅሞች አሉ። ያጓጓል። እንደ ሰው ሰውኛው እንደ ስጋ ፍላጎትህ የመሄድ ፍላጎት ይኖርሃል። እዚህ ጋር ደግሞ ሲያስቡት ያደጉበት እነሱ ያለፉበትን መንገድ እንዳያልፉ የሚፈልጓቸው ህፃናት አሉ የሚጎትቷቸው። ስለዚህ በጀት አስቀምጦ አብሮ ብሔራዊ ማህበሩን እየረዳ እዚሁ እድገቱን አግኝተው እንደ ማንኛውም መምህራን ጥቅማ ጥቅማቸው ተጠቅሞ የሚቆዩበትንና የሚዘልቁበትን መንገድ ቢያደርግልን መልካም ነው ብዬ እላለሁኝ።
አሁን ትምህርት ቤቱ የሰጠውን ያለውን ትምህርት በማን ወጪ ነው የሚሸፈነው? መንግስትስ ለዚህ ትምህርት ቤትን መምህራን ጥቅማ ጥቅም፣ ትምህርት ዝግጅት በተመለከተ መምህራን ወጪዎች፣ የሚያስፈልጉ ግብአቶች፣ መምህራን ደሞዝ ክፍያ በተመለከተ መንግስት የሚያስፈልገውን ድጋፍ ያደርግላቸዋል ወይስ ማህበሩ በራሱ ወጪ ነው ያስተማረ የሚገኘው?
ከትምህርት ቤቱ ስንነሳ ወጪዎችን የሚሸፍነው መንግስት አይደለም። ምክንያቱም ደግሞ ትምህርት ቤቱ ለመስማት የተሳናቸው ብቻ ነው። መንግስት ደግሞ የሚለው ምንድነው? አካቶ መሆን አለበት ነው የሚለው። ይህም ደግሞ በመንግስቱ ስላልተካተተ ማህበሩ ስር የሚተዳደርና ማህበሩ በግል ጥረቱ የሚያስተዳድረው ስለሆነ ከመንግስት ጋር አንድ የተገናኘ አይደለም። በዚህም ደግሞ በምንም አይነት መልኩ መንግስት ለትምህርት ቤቱ ድጋፍ እያደረገ አይደለም ማለት ነው። ለሰራተኞች ሆነ ለትምህርት ቤት ለተማሪዎች ማህበሩ ለነፃ ትምህርቶችን በመስጠት ዩኒፎርምም ምገባ አለ፣ ለአስተማሪዎችም ክፍያዎች አለ። ይህን ደግሞ አብዛኛውን የምታገኘው ማህበሩ ትንሽ ከአንዳንድ ድርጅቶች ጋር በመደጎም የሚያገኘው፣ በይበልጥ ደግሞ ለተማሪዎቹ የምገባና የዩኒፎርም የሚሸፍነው ጠለፋ መድን ነው። በዚህ አጋጣሚ ለድርጅቱ ምስጋና ላቀርብ እወዳለሁ።
ይሄ ነገር እውነት ነው። መስማት የተሳናቸውን ተብሎ እስካሁን ድረስ ምንም የተዘጋጀ ነገር የለም። ለምን ቢባል በምልክት ቋንቋ ስለሚጠቀሙ በቃ በእነሱ የተለያየ ነገር የተዘጋጀ መጽሐፍ የለም። ማዘጋጀት የሚቻልም ከብሔራዊ ማህበሩ ጋር ከተሆነ እንጂ፣ ግን እስካሁን ድረስ እኛ ብሔራዊ ማህበሩ ከአሁን በፊት ያዘጋጀው dictionary አለ። እሱን በማምጣት ምልክት ቋንቋ እናስተምራለን። ሁለተኛ ደግሞ አንዳንድ በጎ አድራጊ ድርጅቶች የኬጂ የተማሪ መጽሐፍ ገዝተው አምጥተው የሰጡን አለ። እሱንም እኛ ወደ ምልክት ቋንቋ ቀይረን እንደ ማንኛውም የሚሰሙ ተማሪ እንደ ማንኛውም ወደ ምልክት ቋንቋ ቀይረን እያስተማርን እንገኛለን። በተጨማሪም የራሱ የመንግስት ስርዓተ ትምህርቱንም ተከትለን እያስተማርን ነው።
ትምህርት ቤቶች ለማስፋፋት አኳያ መንግስት ድርሻ ወስዶ የሰራ ይገኛል። በርካታ ትምህርት ቤቶች የተገነቡ ይገኛሉ። አካል ጉዳተኞቹ ለማየት የተሳናቸው፣ ሙሉ ሰውነት ላለባቸው፣ ስጋ ደዌ ተጠቂ በተለያየ ቦታ አዳሪን ጨምሮ ያስፋፋ ይገኛል። እና የዚህ ትምህርት ቤቶች መንግስት በኩል የተሰሩ ስራዎች ምንድን ናቸው?
መጀመሪያ በሀገር ደረጃ ያለው አካል ጉዳተኛው ሁኔታ ማየት አስፈላጊ ይመስለኛል። ወደ ኢትዮጵያ ስንመጣ 20 ሚሊዮን በላይ የሚሆኑ አካል ጉዳተኞች አሉ። በዛ ቁጥር ውስጥ 5 ሚሊዮን የሚሆኑት መስማት የተሳናቸው ነው የያዙት እና ወደ ትምህርት ተደራሽነት ስንመጣ ለመስማት የተሳናቸው ገና በጣም ብዙ የሚቀሩ ነገሮች አሉ። 2.5 እስከ 3% የሚሆኑ deaf ኦች ትምህርት እድል አግኝተዋል ይባላል። ይሄ በቂ አይደለም። ብዙ መስፋፋት ስራ መስራት ይጠበቅበታል። ይሄ ደግሞ መንግስት ብቻ የሚሰጠው የቤት ስራ ሳይሆን አጠቃላይ ማህበረሰቡ መስማት የተሳናቸው መማር ማስተማር ተቀብሎ ማስፋፋት አለበት። አሁን ያለው መስማት የተሳናቸው በአብዛኛው ቤታቸው የተቀመጡ አሉ። በሀገር ደረጃ የሚታየው ወደ ትምህርት ቤት አይሄዱም። ይህም በመሆኑ ምክንያት ምንድነው? አንደኛ ቤተሰብ ራሱ ግንዛቤ የሌለበት አመለካከትም ችግር አለ። ቤተሰብ ልጅ እንደወለደ አይቶ መስማት የተሳነው ሲሆን በቃ እንደ እግዚአብሔር እርግማን እንደ እግዚአብሔር ቁጣ ብለው ወደ ትምህርት ቤትም ለመላክ ድፍረት ያጣሉ፣ ማፈርም አለ። ይሄ ነገር ትምህርትን ለማስፋፋት እንቅፋት ይሆናል። ስለዚህ ትምህርት ለማስፋፋት መጀመሪያ ከግንዛቤ መጀመር አለበት። ቤት አሁን ምን ያደርጋል ምንም ካልሰራ መጀመሪያ ግንዛቤ መስራት አለበት። ከቤት ጀምሮ ከእናት ከአባት ጀምሮ መስማት የተሳናቸው ልጃቸውን አምኖ ተቀብሎ በጊዜ ትምህርት ቤት መላክ የወላጅ ኃላፊነት ነው። ከዛም ማህበረሰብ አካባቢ መስማት የተሳናቸው መማር ይችላሉ ብሎ ማመን አለበት። ከዛም መንግስት በየደረጃ ነው። ይሄ ሁኔታ ሲሆን ችግሩ ይቀረፋል ማለት ነው።
ኮአክሽን መስማት የተሳናቸው ህጻናት ትምህርት ቤት ሁላችሁም እንድታውቁት እንድትተዋወቁልን እንፈልጋለን። ኮአክሽን አንደኛ መስማት የተሳናቸው ብቻ የሚማሩበት በአዲስ አበባ ብቻ ሳይሆን በኢትዮጵያ አንድ አለን የምንለው ትምህርት ቤታችን ነው። መስማት የተሳናቸው ህጻናት ደግሞ የራሳቸው የሆነ ልዩ ፍላጎት አላቸው። ያንን ልዩ ፍላጎታቸውን በአካባቢያቸው ላይ ስለማያገኙት በቅርባቸው እንኳን ገንዘብ የሌለው ገንዘብ ያለው ሀብታም ነኝ የሚል ወላጅ በአካባቢው ላይ ትምህርት ቤት የማያገኝበት ሁኔታ ነው ያለውና እባካችሁ ይህን የምትመለከቱ ግለሰቦችም ልትሆኑ ትችላላችሁ፣ መንግስትም ሊሆን ይችላል። ሁላችሁም ትኩረት አድርጋችሁ መንግስት በተለይ ትምህርት ሚኒስቴር ወይም ደግሞ አዲስ አበባ ትምህርት ቢሮ እኛን ያማከለ ስርዓተ ትምህርት በመቅረጽ እኛን ያማከለ መስማት የተሳናቸው ልጆቻችንን ያማከለ ትምህርት ቤት በየአካባቢው እንዲኖር በማድረግ በተጨማሪም ይሄ ያለን የምንለውን አንድ ትምህርት ቤት ከፍ ወዳለ ደረጃ አድርሶ ለሁሉም ምሳሌ እንዲሆን መስማት የተሳናቸው ኢትዮጵያ ውስጥ ያሉ መስማት የተሳናቸው እንዲህ መማር እንችላለን የሚሉበት ጥራቱን የጠበቀ ደረጃውን የጠበቀ ትምህርት ቤት እንዲሆን ከሁላችሁም እገዛን እንሻለን፣ እንፈልጋለን።
እሺ ተመልካቾቻችን፣ ኮ አክሽን መስማት የተሳናቸው መዋዕለ ህጻናት ጋራ ትምህርት ቤቱ መምህራኖች፣ አስተዳደር ሰራተኞች፣ በብሔራዊ ማህበሮች ስር የሚገኙ መሪዎች ጋር ስለ ትምህርት ቤቱ አስመልክቶ ሰፋ ያለ ቆይታ አድርገናል። ትምህርት ቤቱ ያለበት ሁኔታ አሳሳቢ ደረጃ ቢሆንም መንግስት በኩል የተደረገ ያለው ርብርብ አናሳ በመሆኑ ማህበረሰቡም ስለ መስማት የተሳናቸው ያለው አመለካከት ዝቅተኛ በመሆኑ ድጋፍ አድራጊ ተቋማትም ለመስማት የተሳናቸው የሚያስፈልገው ድጋፍ ማድረጋቸው ምክንያት በርካታ መስማት የተሳናቸው ትምህርት እድል እያጡ ህጻናቱም በትምህርት እጦት ምክንያት የተጎዱ መሆኑን መምህራኖቹ፣ ተጋባዥ እንግዳዎቹ፣ ሰራተኞቹ ማብራሪያ ሰጥተዋል። ሀገሪቱ ተቀረጸ ያለው ስርዓተ ትምህርት ለመስማት የተሳናቸው አማከለ ባለመሆኑ በተለይ ቅድመ መደበኛ ጥናት ግምት ያስገባ ባለማዘጋጀቱ ምክንያት መስማት የተሳናቸው ህጻናት ማወቅ የሚገባቸውን ትምህርት እያጡ በመሆኑ በዚህም ተጎጂ ሆኗል። ሌላው ከሩቅ የሚመጡ መስማት የተሳናቸው በትራንስፖርት እጦት ምክንያት ትምህርት እድል እያጡ መሆኑን፣ በድህነት ቤተሰብ ውስጥ የሚገኙ መስማት የተሳናቸው በትራንስፖርት እጦት ምክንያት ከሌሉ የሚሰሙት ወገኖቹ ጋር ትምህርት አጥተው ቤት በመቀመጥ ጊዜያቸውን ያባከኑ መሆኑን መምህራኖች ማብራሪያ ሰጥቷል። ለዚህ ችግር ደግሞ ዋናው መንግስት ኃላፊነት ወስዶ የሚያስፈልገውን ድጋፍ በማድረግ፣ የሚያስፈልጋቸውን ትኩረት በመስጠት መስማት የተሳናቸው ሌሎች ዜጎች እኩል የትምህርት ዕድል እንዲያገኙ፣ ጥራቱን የጠበቀ ትምህርት እንዲያገኙ የሚያስፈልገውን ድጋፍ ሊያደርግ ይገባል። እኛም ተቋማችንም ያለውን ችግር ለህዝቡ በማሳወቅ፣ የሚመለከቱ አካላት በማሳወቅ የሚያስፈልገውን ድጋፍ እንዲያገኙ ሁኔታ እናመቻቻለን። አንደበት በመሆን የሚገባን ኃላፊነት እንወጣለን። በዛሬው ፕሮግራማችን ስለ መስማት የተሳናቸው ትምህርት አስመልክቶ ቆይታ ይኖረናል። ሳምንት ሌላ እስከምንገናኝ ቸር እንሰንብት።